ደብረ ጥሉል አቡነ አብራኒዎስ ገዳም። አቡነ አብራኒዎስ በአጼ ሱስንዮስ ዘመን የነበረውን የቤተ ክርስቲያን ጥፋት ላለማየት ሳይወለዱ በእናታቸው ማኅፀን 7 ዓመት ከ6 ወር የቆዩ ታላቅ ጻድቅ ናቸው። አባታቸው ወልደ ክርስቶስ፣ እናታቸው ወለተ ትንሣኤ የሚባሉ ደጋግ ክርስቲያኖች ናቸው። የተወለዱት በ1624 ዓመተ ምህረት በምስራቅ ጎጃም አካባቢ እነብሴ ነው። ይሁን እንጂ ተጋድሏቸውን የፈጸሙትና ገዳማቸውን የገደሙት በዛሬዋ ኤርትራ ውስጥ ነው። ዞባ ድባርዋ ደቂ ድግና በተባለ አካባቢ ይገኛል። ይህ አስደናቂ ገዳም ጻድቁ የገደሙት በ1705 ዓመተ ምህረት ነው። አቡነ አብራኒዎስ የተጸነሱት በመልአኩ በቅዱስ ገብርኤል አብሳሪነት ነው። በአጼ ሱስንዮስ ዘመን የነበረውን የቤተ ክርስቲያን ጥፋት ላለማየት ሳይወለዱ በእግዚአብሔር ፈቃድ በእናታቸው ማኅፀን 7 ዓመት ከ6 ወር ተቀምጠዋል። በዚህ ወቅት እሳት ልትጭር ከጎረቤት የመጣች አንዲት ሴት የአቡነ አብራኒዎስን እናት የማትወልጂው ምን ሆነሽ ነው ብላ ስትናገር፣ ጻድቁ በእናታቸው ማኅፀን ሆነው ለምን ክፉ ትናገሪያለሽ ብለው መልስ ሰጥተዋል። ይህም ቅድስና ልክ እንደ ነቢዩ ኤርሚያስ ገና በእናታቸው ማኅፀን ሳሉ እንደሚመረጡ አንድ ማሳያ ነው። በርካታ ምዕመንን በሰማዕትነት ከገደሉ በኋላ በመጨረሻ አጼ ሱስንዮስ በመቅሰፍት ተመትተው ሊሞቱ ሲሉ ሃይማኖት ይመለስ ፋሲል ይንገስ ብለው የቤተ ክርስቲያንን ሰላም መልሰው ሞቱ። አቡነ አብራኒዎስም ይህን የቤተ ክርስቲያን የመከራ ዘመን ሲያልፍና ሃይማኖት ሲመለስ ተወለዱ። ጸጋ እግዚአብሔር አድሮባቸዋልና ገና በ5 ዓመታቸው ከጥንቆላ መጽሐፍ በቀር ሁሉንም የቤተ ክርስቲያንን መጽሐፍትና ሚስጥራትን ሁሉ ተምረው አወቁ። በ12 ዓመታቸው መነኮሱ። ዲቁና ሲሾሙም ጳጳሱ ገና ሕፃን ነው አሁን አልሾመውም ሲሉ የሰማይ መልአክ ይገባዋል ብለው መስክረውላቸዋል። መነኩሳቱ ወደ ጫካ ሂደው እንጨት እንዲሰብሩ ሲያዟቸው ጌታችን ግን ለአቡነ አብራኒዎስ ኃይል ሰጥቷቸው በነፋስ ሰረገላ እየሄዱ የ6 ሰዓቱን የእግር መንገድ እሳቸው ግን እንጨቱን ሰብረው በቶሎ ይመለሱ ነበር። ይህም ሲታወቅባቸው ውዳሴ ከንቱ ንቀው ከዚያ ገዳም ወጥተው ወደ አቡነ ተጠምቀ መድን ዘንድ ሄዱ። በዚህ በታላቅ ተጋድሎ ከኖሩ በኋላ አቡነ ተጠምቀ መድን በአንተ ምክንያት ብዙ ነፍሳት ይድናሉ፣ ክፍልህ በዚያ ነው ብለው አሁን ገዳማቸውን ወደ ገደሙበት ቦታ ኤርትራ ላኳቸው። ወደዚህ ቦታ ሲመጡም ቅዱስ ሚካኤል፣ ቅዱስ ገብርኤል እየመሯቸው እንደመጡ ገድላቸው ይናገራል። አቡነ አብራኒዎስ በአንተ ምክንያት ብዙ ነፍሳት ይድናሉ፣ ክፍልህ በዚያ ነው ተብለው በአቡነ ተጠምቀ መድን ታዘው ገዳማቸውን ወደ ገደሙበት ወደዚህ ታላቅ ቦታ ሲመጡ በተአምር ከመሬት 7 ክንድ ከፍ ብላ በፊት ይቀመጡባት የነበረችው ትልቅ ድንጋይ አብራቸው መጥታለች። እርሳቸውም በድንጋዩዋ ላይ ተቀምጠው ይጸልዩባት ነበር። ምዕመናን እየዳሰሷት ድንጋዩዋ ዛሬም ድረስ በገዳማቸው በክብር ስለተቀመጠች ይባረኩባታል፣ መካኖች ይወልዱባታል፣ ሕሙማን ይፈወሱባታል። አቡነ አብራኒዎስ በቅዳሴ ጊዜ ጌታችንን በዕለተ ዓርብ እንደተሰቀለ ሆነው ይመለከቱት ስለነበር፣ በሐዘን ተመስጦ ሆነው ይቆዩ ስለነበር ሕዝቡ በቅዳሴ ሰዓት ይተኛሉ እያሉ ያሟቸው ነበር። ከዚህ በኋላ ጻድቁ ወደ አካለ ጉዛይ በመሄድ በዘንዶ ላይ አድሮ ይመለክ የነበረውን ሰይጣን በጸሎታቸው አጥፍተው ዘንዶውን ገድለው ሕዝቡንም አስተምረው በንስሐ መልሰው አጥምቀዋቸዋል። ወደ ደብረ ቢዘንም ሲሄዱ 6400 አጋንንትን አግኝተው በጸሎታቸው አጥፍተዋቸዋል። በዚያ ምክንያት አቡነ አብራኒዎስ እንደ መልአኩ ሩፋኤል ሰዳዴ አጋንንት ተብለዋል። አቡነ አብራኒዎስ ወደ ሌላ ቦታ ሄደው ዳዋ የምትባል ቦታ ላይ ሆነው ሳለ አንድ ሰው ወደ ገዳማቸው ገብቶ አንዲትን ዛፍ ሲቆርጥ በመንፈስ ቅዱስ አዩት። ቆራጩም ሰው ተው አትቁረጥ የሚል የአባታችን ድምፅ ሰማ። ነገር ግን በአካል የሉም ብሎ እምቢ አለ። ወዲያውም በመቅሰፍት ተመትቶ ሞተ። በአንድ ዕለትም ልጃገረዶች እየዘፈኑ ሲሄዱ ብዙ አጋንንት በዘፈናቸው ተደስተው አብረዋቸው ሲጨፍሩ አባታችን በመንፈስ ቅዱስ ተመልክተው ልጃገረዶቹን ዘፈን የአጋንንት መሆኑን እንዳስተማሯቸው ገድላቸው ይናገራል። ለአቡነ አብራኒዎስ ክብርት እመቤታችን ተገልጣ ቤተ ክርስቲያን በስሜ ስራልኝ አለቻቸው። እርሳቸውም ውብ አድርገው በእመቤታችን ስም አነጹ። ፍጻሜውን ሳያዩ በዕለተ ቀኗ ነሐሴ 21 ቀን በ1713 ዓ.ም አረፉ። በእረፍታቸውም ወቅት ጌታችን ተገልጦ ዋስ እፈልጋለሁ፣ ዋስ ስጠኝ አሉት። ጌታችንም ታላቅ ቃል ኪዳን ሲሰጣቸው ዋስ እፈልጋለሁ፣ ዋስ ስጠኝ አሉት።
ጌታችንም ሐዋርያት፣ ሰማዕታት ከአንተ በፊት የነበሩ ጻድቃን ያልጠየቁኝን አንተ እንዴት ጠየቅከኝ? አሏቸው። እርሳቸውም አምላኬ ሆይ አንተ መሐሪና በጽድቅ ፈራጅ ቃልህም የማይለወጥ እንደሆንክ አውቃለሁ አሉት። ጌታችንም ፍግግ ብሎ ይሁን የምትሻውን አላሳጣህም አላቸውና እመቤታችንንና ቅዱስ ጊዮርጊስን ዋስ አድርጎ ቃል ኪዳን ገባላቸው። የአቡነ አብራኒዎስ ረድኤት በረከታቸው ይደርብን፣ በጸሎት ይማረን። ሀገራችን ኢትዮጵያንና ኤርትራን ፈጣሪ ይጠብቅልን።